ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ይባርካችሁ። እንግዲህ በዚህ በ21 ቀናት ጾም ጸሎት ላይ ነው ያለነው። እንግዲህ የመጨረሻው ሳምንት ላይ እየደረስን ነው። ከፊታችን ባለው በኤፕሪል 13 ቅዳሜ 7 PM ላይ በመንፈሴ እንጂ የሚል የእግዚአብሔር ቃል እና የመንፈስ ቅዱስ ሙላት፣ የኃይል እንዲሁም ደግሞ የጸሎት ምሽት ይኖረናል። እንግዲህ እነዚህ የቀሩንን ቀናት በደንብ we have to take advantage በጸሎት ማለት ነው። More በመጸለይ፣ በማምለክ፣ የጌታን ቃል በ share በመደራረግ ጊዜ እንወስዳለን ማለት ነው። ስለዚህ በመንፈሴ እንጂ፣ ለምን የእግዚአብሔር ቃል ሲናገር በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ ተጽፏል። ስለዚህ ታላቅ ተራራ ሆይ አረ ለመሆኑ ምንድነ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ተብሎ እንደተጻፈ ተራራና barrier መንገዳችን የዘጋን ነገር ደልዳላ የሚያደርግ የእግዚአብሔር መንፈስ የምንቀበልበት ልዩ ምሽት ነው። ለሰዎች ይጸለያል። በተለያየ በህመም ላሉ፣ በችግር ላሉ፣ በጥያቄ ውስጥ ላሉ ይጸለያል። እጅ በመጫን ይጸለያል። ሰዎችን እየጋበዝን 7 PM April 13 እዚህ ስፍራ እንገናኝ። እግዚአብሔር ይባርካችሁ። ተባረኩ።